የግል ባለሀብቶች በደን ሀብት ልማት ዘርፍ መሰማራታቸው ታላቁ የህዳሴ ግድብ በደለል እንዳይሞላ ከማድረግ ባለፈ የአየር ንብረት ለውጥን ለማስተካከል እንደሚያግዝ የምስራቅ ጎጃም ዞን አካባቢና ደን ጥበቃ ተጠሪ ጽሕፈት ቤት አስታወቀ። በዞኑ በደን ልማት ኢንቨስትመንት ለመሰማራት የመጀመሪያ ለሆኑት የግል ባለሀብት ከ100 ሄክታር በላይ መሬት በመስጠት ወደ ስራ እንዲገቡ ተደርጓል። ሸጋው ሙሉማር ዝርዝር አለው።
በአማራ ክልል 30 የሚደርሱ ጥብቅ ደኖች ቢኖሩም ነባር የዛፍ ዝርያዎች ከጊዜ ወደ ጊዜ እየተመናመኑ መጥተዋል። እንደ ምክንያት የሚጠቀሰው ደግሞ ልቅ ግጦሽና ህገወጥ የደን ጭፍጨፋ ነው። ይህን ችግር ለመቀነስም መንግስት የአረንጓዴ አሻራ መርሃ ግብር ነድፎ እየተንቀሳቀሰ ይገኛል። ከመንግስትና ከህብረተሰቡ ባለፈ ብዙ የግል ባለሀብቶች በዘርፉ በማይሰማሩበት በደን ልማት ኢንቨስትመንት የተሰማሩት የቲኬ ዴቨሎፕመንት ኩባንያ መስራችና ባለቤት አቶ ታዴ ቀለሙ ሌሎች ባለሀብቶችም በዘርፉ በመሰማራት የአየር ንብረት ለውጡን ለማስተካከል የበኩላቸውን ሚና ሊወጡ ይገባል ይላሉ።
ማህበረሰቡን በመቀስቀስ ባለቤት በማድረግ እንደዚህ አይነት ስራዎች ላይ በመስራት በጣም ትልቅ ትልቅ ጥቅም አለው ነውና ማንኛውም ባለሀብት እስከቻለ ድረስ እለት ገንዘብ የማይገኝበትን ግን ከ government ወይም ከማህበረሰቡ support ና ድጋፍ እስካገኘ ድረስ ውስጥ ገብቶ መስራት የግድ ይለናል።
በምስራቅ ጎጃም ዞን በጎዛምን ወረዳ በማያንገታም ቀበሌ በሚገኘው የአባይ ተፋሰስ 118 ሄክታር መሬት ላይ በደን ልማት ኢንቨስትመንት የተሰማሩት ባለሀብቱ ታላቁ የህዳሴው ግድብ በደለል እንዳይሞላ ኩባንያው የራሱን አስተዋጽኦ ያበረክታል፣ ለአካባቢው ወጣቶች የስራ ዕድል በመፍጠርና የኢንዱስትሪ ትስስር ለመዘርጋትም ያለመ እንደሆነ ይናገራሉ።
እንደምታየው ይሄኛው የ Blue Nile Gorge basin ነው። ሁለተኛውና ዋናው ግን የዚህ የ Green Legacy የምንለው አሁን የመንግስታችን እየሰራ ያለው ከሱ ተባባሪ ሁነን አጋዥ ሁነን ያው ዛፎችን በመትከል ለዚያ ፕሮግራም ደጋፊ ነገር ለማቅረብ አስበን ነው የመጣ ነው። በዚህ አካባቢ ላይ እንደምታየው ደኑን እየመነጠሩ ያሉ ወጣቶች አሉ። በጣም ብዙ ህዝብ ነው ያለው። ስለዚህ እነሱን በጥቃቅንና አነስተኛ እናደራጅና ተጠቃሚ እንዲሆኑ ነው የምናደርገው። በዋናነት ለምሳሌ የንብ እርባታ ልንሰራ እንችላለን። ውስጥ ለውስጥ የአትክልትና ፍራፍሬ ስራዎችን ልንሰራ እንችላለን። እዚያ ላይ ወጣቶቹ ገብተው እንዲሰሩና ይህንን ራሱ ፕሮጀክቱን እንዲደግፉ እያሰብን ያለ ነው።
የጎዛምን ወረዳ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አቶ ሙልሶ መልካሙ የግል ባለሀብቱ በደን ልማት ዘርፍ መሰማራታቸው እየተመናመነ የመጣውን የወረዳውን የተፈጥሮ ሀብት ለመታደግ የሚያግዝ ነው ይላሉ።
አካባቢው ማህበረሰብ አሁን ብዙ ቦታ ላይ ስናየው ደን እየጨፈጨፈ ከሰል እያከሰል የማውጣት ነገሮች አሉና ያን እየተከላከልን ያለ ነው። የበለጠ ይሄ ደግሞ practically ከሰል የሚያከስልበትን እንትን የሚቀንስና በተለይ ወጣቱ ደን ልማት ለአካባቢያችን ምን ያህል ጠቀሜታ እንዳለው ተገንዝቦ አካባቢያችን ላይ ጥሩ ነገር ይኖራል ብለን እናስባለን።
የደን ልማት ኢንቨስትመንት ጉልበት፣ ጊዜና ገንዘብ የሚጠይቅ በመሆኑ የግል ባለሀብቶቹ ደፍረው አይገቡበትም የሚሉት የዞኑ አካባቢና ደን ጥበቃ ተጠሪ ጽሕፈት ቤት ተወካይ ኃላፊ አቶ መለሰ መንግስቱ ቲኬ ዴቨሎፕመንት ኩባንያ በዞኑ ፈርቀዳጅ በመሆኑ ወደ ልማት ስራ ገብቷል ብለዋል።
አሁን እንደ ሀገር ከዚህ ከአረንጓዴ አሻራ የችግኝ ተከላ ፕሮግራም ጋርም በተያያዘ ይሄ ስራ የዛ አንድ አካል ተደርጎ የሚወሰድ ነው። ምክንያቱም በየወረዳው፣ በየዞኑ፣ በክልል፣ በሀገር አቀፍ ደረጃ ከምንሰራው የደን ልማት ስራ በተጨማሪ ባለሀብቶች ደግሞ በስፋት ከገቡ የነሱ ወደ ስራ መግባት ተጨማሪ የስራ እድልን በመፍጠር የራሱ ፋይዳ አለው።
ቲኬ ዴቨሎፕመንት ኩባንያ በአባይ ተፋሰስ ውስጥ በተረከበው ቦታ ላይ ሀገር በቀል ችግኞቹን በመትከልና የተፈጥሮ ደኑን በመንከባከብ የተሻለ ስራ እንደሚሰራም ተወካይ ኃላፊው ተናግረዋል።
ከውጭ የመረጃ ምንጭ ወደ ተገኘ የቢዝነስ ዘገባ ሳልፍ፣ የኬንያ ፕሬዝዳንታዊ ምርጫ ሊካሄድ ቀናት በቀሩበት በዚህ ጊዜ ተፎካካሪ እጩዎች በዜጎች መካከል የሰፈነውን የገቢ አለመመጣጠንና ሙስናን ለመቅረፍ ቃል ገብተዋል። ተፎካካሪዎቹ ድሃውን የማህበረሰብ ክፍል ለመደገፍ እንሰራለን ያሉት። ዘገባው የአፍሪካ ኒውስና የሮይተርስ ነው።